መጽሐፍ ቅዱሳችሁን ሁለተኛ ነገሥት ምዕራፍ 3 ከቁጥር 4 ጀምሮ አነበዋለሁ፣ እስከ ቁጥር 20 ድረስ አነበዋለሁ። ሁለተኛ ነገሥት ምዕራፍ 3፣ ሁለተኛ ነገሥት ምዕራፍ 3 ቁጥር 4 ጀምሮ። የሞዓብም ንጉሥ ሞሳ ባለበጎች ነበረ። ለእስራኤልም ንጉሥ የ100,000 ጠቦትና የ100,000 አውራ በጎች ጠጉር ይገብርለት ነበር። አክዓብም ከሞተ በኋላ የሞዓብ ንጉሥ በእስራኤል ንጉሥ ላይ አመጸ። በዚያም ጊዜ ንጉሡ ኢዮራም ከሰማርያ ወጥቶ እስራኤልን ሁሉ አሰለፈ። ወደ ይሁዳም ንጉሥ ወደ ኢዮሳፍጥ የሞዓብ ንጉሥ አምጾብኛልና ከእኔ ጋር ና፣ በሞዓብ ላይ ለሰልፍ ትሄዳለህን ብሎ ላከ። እርሱም እወጣለሁ፣ እኔ እንደ አንተ፣ ሕዝቤም እንደ ሕዝብህ፣ ፈረሶቼም እንደ ፈረሶችህ ናቸው አለ። ደግሞም በምን መንገድ እንሄዳለን አለ። እርሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰ። የእስራኤል ንጉሥና የይሁዳ ንጉሥ የኤዶምያስም ንጉሥ ሄዱ። የሰባትም ቀን መንገድ ዞሩ። ለሰራዊቱና ለተከተሏቸውም እንስሶች ውሃ አልተገኘም። የእስራኤልም ንጉሥ ወዮ፣ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሦስቱን ነገሥታት ጠርቷልና ወዮ አለ። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤልም ንጉሥና ኢዮሳፍጥ የኤዶምያስም ንጉሥ ወደ እርሱ ወረዱ። ኤልሳዕም የእስራኤልን ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ በሞዓብም እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሦስት ነገሥታት ጠርቷል አለው። ኤልሳዕም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩና ባላየሁ ነበረ። አሁንም ባለበገና አምጡልኝ አለ። ባለበገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስም አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው። ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል። የተመሸጉትንና ያማሩትንም ከተሞች ሁሉ ትመታላችሁ፣ የሚያፈሩትንም ዛፎች ሁሉ ትቆርጣላችሁ፣ የውሃንም ምንጮች ሁሉ ትደፍናላችሁ፣ መልካሞችንም እርሻዎች ሁሉ በድንጋይ ታበላሻላችሁ። በነገውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም ውሃ ሞላች ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ደግሞ ይህም ነገር በእግዚአብሔር ዓይን ቀላል ነገር ነው የሚለው ነው። እንግዲህ የሆነ ሰው ይዞት ይወጣል። ጌታ ይባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቁጥር 18 ላይ ያነበብነው ሁለተኛ ነገሥት ምዕራፍ 3 ቁጥር 18 ይህም በእግዚአብሔር ዓይን ምንድን ነው ይላል። ጌታ ይባረክ። ይህም በእግዚአብሔር ዓይን ቀላል ነገር ነው። እስቲ ጮክ ብላችሁ በሉት። ይህም በእግዚአብሔር ዓይን ቀላል ነገር ነው። እስቲ ጮክ በሉ። ይህም በእግዚአብሔር ዓይን ቀላል ነገር ነው። እስቲ በሉ ለመጨረሻ፣ ይህም በእግዚአብሔር ዓይን፣ ጌታ ይባረክ። ይህም በእግዚአብሔር ዓይን ቀላል ነገር ነው አለ። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ታሪኩ ሁለተኛ ነገሥት ምዕራፍ 3 በእስራኤል ንጉሥ፣ በይሁዳ ንጉሥ እንዲሁም ደግሞ የኤዶምያስ ንጉሥ በአንድነት ሲወጡ እንዳነበብነው የምናየው ነው። ያው የእስራኤልና የይሁዳ ንጉሥ እስራኤል ከተከፈለች በኋላ ከንጉሥ ኢዮርብዓም ጀምሮ፣ ከንጉሥ ሮብዓም ጀምሮ፣ ያው ከንጉሥ ሰለሞን ልጅ ጀምሮ ማለት ነው። ንጉሥ ሮብዓም እስራኤል ለሁለት ተከፍላ ሰሜኑ በኩል እስራኤል ተብሏል፣ ከደቡብ በኩል ያለው ደግሞ ይሁዳ ተብሏል። ስለዚህ የሰሜኑ ክፍል በመጀመሪያ ኢዮርብዓም፣ ንጉሥ ኢዮርብዓም ያስተዳድር ነበር። ከስር ደግሞ ሮብዓም ሆኖ ከዛ በኋላ ያው የላይኛውም የራሱን መስመር ይዞ የሚነግሱ ነገስታት ነበሩ። ከስር ደግሞ የዳዊትን ንግስናን መስመር ይዞ ደግሞ ይቀጥል ነበር። ክብር ለኢየሱስ ይሁን። ስለዚህ በዚህ ሰዓት የእስራኤል ንጉስ ኢዮራም የሚባል ነበረ። የይሁዳ ንጉስ ደግሞ ኢዮሳፍጥ የሚባል ነበረ። ስለዚህ የአባቱ በሞተ ጊዜ፣ ንጉሱ አክዓብ በሞተ ጊዜ፣ የሰሜኑ ማለት ነው የእስራኤል ንጉስ የሆነው ነገር ምንድን ነው? ይገብር የነበረው የሞዓብ ንጉስ ያንን ሲያቆም ከዛ በኋላ የእስራኤልን ንጉስ ጠራ፣ የይሁዳን ንጉስ ኢዮሳፍጥን ጠራና ልወጋ ልወጣ ስለሆነ አብረኸኝ ትወጣለህ ወይ ሲል ነው የምናገኘው። እዚህ ኢየሱስ ጌታ ነው። የኢዮራም በኋላ ላይ ነቢዩ የሚቃወምበት ምክንያት ምንድን ነው? አባቱ አክዓብ የዚች የኤሊዛቤልን አስገብቶ ብዙ አማልክትን ያስገባ፣ የበዓልን ነቢያትና አማልክትን በማስገባት የታወቀ ስለነበረ ከዚህ የተነሳ የሰሜኑ ብዙ ታሪካቸው የተበላሸ ነበር። ኢየሱስ ጌታ ነው። ሆኖም እዚህ ሰዓት ላይ የእስራኤል ንጉስ የኢዮሳፍጥን፣ ማን ነው፣ የይሁዳን ንጉስ ኢዮሳፍጥን ሲጠራው እናያለን። ህዝብህ ህዝቤ ነው፣ ወገንህ ወገኔ ነው፣ ስለዚህ አብሬህ እወጣለሁ ሲሉ፣ ከዛ የኤዶምያስም ንጉስ ደግሞ detail ኡ ሳይኖረን ግን join ሲያረጋቸው እናያለን። ስለዚህ ሶስት ነገስታት ሰራዊቶቻቸውን ይዘው የሞዓብን ንጉስ ለመውጣት የ7 ቀን መንገድ ምድረ በዳ ከሄዱ በኋላ አንድ ነገር ሆነ። የነበራቸው ውሃ ያልቃል። የነበራቸው ውሃ ያልቃል። ያ ሪፖርት መጥቶ ሲነግሯቸው ያሏቸው እንግዲህ ውሃው አልቋል። ስለዚህ ከብቶቻቸው የሚጠጡት የለም፣ ሰራዊቱ የሚጠጣው የለም። በእንደዛ አይነት ሁኔታ ውስጥ ነበረ ኢዮራም ወይም ደግሞ የእስራኤል ንጉስ ወዮ ወዮ ሲል የምናገኘው ማለት ነው። ቁጥር 10 ላይ ወዮ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሶስቱን ነገስታት ጠርቷልና ወዮ አለ ማለት ነው። ኢየሱስ ክርስቶስ ግን ጌታ ነው። ሃሌሉያ፣ ሃሌሉያ። ኢዮሳፍጥ ልክ ይሄ ሲል ያኛው ደግሞ ወዮ ወዮ ሲል ኢዮሳፍጥ ያለው ነገር አለ። ቁጥር 11 ላይ ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ ይላል። ኢየሱስ ክርስቶስ ጌታ ነው። ለነበረው ሁኔታ ሁለቱ ነገስታት የሰጡት መልስ ሁለት የተለያየ ሆኖ ነው የምናገኘው አይደለ? አንደኛው ወዮ ወዮ ጠፋን ሲል፣ አንደኛው ደግሞ በእንደዚህ አይነት ሁኔታ ውስጥ የእግዚአብሔርን ቃል የምንጠይቅበት የእግዚአብሔርን ፈቃድ የምናውቅበት ነቢይ የለምን ሲል እናገኛለን። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ጥፋት መጣ ማለት፣ የጥፋት ድምፅ ተሰማ ማለት እግዚአብሔር ጨረሰን ማለት ስላይደለ፣ ጌታ ይባረክ። ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን ሁልጊዜ እንለየዋለን አይደለ? ሃሌሉያ። እግዚአብሔር መልካም ነው። ሲጮክ ብላችሁ እግዚአብሔር መልካም ነው በሉ። እስቲ እንደገና እግዚአብሔር መልካም ነው። ኢየሱስ ክርስቶስ ጌታ ነው። ወዮ ወዮ እንትና ያለውን ኢዮራም ማለት ነው። ወዮ እግዚአብሔር ምን ያደርገን ዘንድ በጠላቶቻችን እጅ ይጨርሰን ዘንድ ወደ ምድረ በዳ ምን አድርጎናል አለ? አውጥቶናል አለ። ግን በእርግጥ ይሄ ነው የእግዚአብሔር ፈቃድ? በእርግጥ ይሄ ነው ግን የእግዚአብሔር ሐሳብ? ኢየሱስ ክርስቶስ ግን ጌታ ነው። ጌታ ይባረክ። ያው ኢዮሳፍጥ ግን no፣ የእግዚአብሔርን ፈቃድ ማወቅ አለብን አለ። በዚህ ውስጥ የእግዚአብሔርን ነገር የምናገኝበት ነገር ያስፈልገናል አለ። የዛን ዘመን እንደምታውቁት የእግዚአብሔርን ፈቃድ ለማወቅ በጣም depend ያደረጉት የነበሩት ነቢያት ላይ ነው። የእግዚአብሔር መንፈስ በዚህ operate ያደርግ የነበረው በነቢያት ስለሆነ ማለት ነው። ጌታ ይባረክ። ሃሌሉያ። ስለዚህ ሙሉ ለሙሉ ነቢያት ላይ ይደገፉ ነበር። እንዳለው የኢዮሳፍጥ quality ሁልጊዜ በእንደዚህ አይነት ሁኔታ ውስጥ ጌታ ይባረክ እግዚአብሔርን ይፈልጋል። የእግዚአብሔርን ነገር ይፈልጋል። በወቅቱ ውስጥ ያለውን የእግዚአብሔር ፈቃድ። ሁለተኛ ዜና መዋዕል ምዕራፍ 20 ያየነው ሞዓብና ሞዓብ ሊዋጉት ወጥቶ ኢዮሳፍጥ ነው። ታስታውሳላችሁ ያንን ጸሎት የጸለየው። ጌታ ይባረክ። ኢዮሳፍጥ ሁልጊዜ አይኖቹን ወደ እግዚአብሔር ያነሳል። ኢየሱስ ክርስቶስ ጌታ ነው። የሁላችሁ የሚመጡብን የትኛውም አይነት challenge ኦች አይኖቻችን ወደ እግዚአብሔር እንድናነሳ ነው። ጌታ ይባረክ። የሚቆነጡጥ የሚመጡ ነገር የትኛውም አይነት የምንሰማቸው negative ሪፖርቶች ክብር ለኢየሱስ ይሁን መጨረሻ ናቸው ማለት አይደለም። ጌታ ይባረክ። በጌታና በኃይሉ ችሎት ምን ያላችሁ ሁኑ፣ የበረታችሁ ሁኑ ስለሚል ክብር ለኢየሱስ ይሁን። እናም ሃሌሉያ በክፉ ቀን ጸንታችሁ መቆም የምትችሉበትን የዕቃ ጦር ሁሉ አንሱ ስለሚል ሃሌሉያ የሚመጣ ሁሉ እያግበሰበስን አንቀበልም። ጌታ ይባረክ። የምንቃወመው እንቃወማለን። ለዚህ ደግሞ primarily እና በዋነኛነት ደግሞ ጌታ ይባረክ አይኖቻችን እግዚአብሔር ላይ እናነሳለን። ጌታ ይባረክ። የተቀበልነው ላይ እግዚአብሔር የሰጠን ነገር ላይ ሃሌሉያ focus ሆነን እንጸልያለን። ሁልጊዜ በዚህ ስፍራ ላይ እንደምናየው ሁለተኛ ዜና ምዕራፍ 20 ላይ እንደምታዩት እግዚአብሔር ደግሞ የሚናገር አምላክ ነው። ኢየሱስ ክርስቶስ ጌታ ነው። አቅጣጫን የሚያስቀይር ነገር እግዚአብሔር ይናገራል። የሚነቅልን ነገር እግዚአብሔር ይናገራል። የተሰማውን የትኛውም አይነት አዋጅ የሚሽርን ነገር ደግሞ እግዚአብሔር በኢየሱስ ስም ያደርጋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ያው በዛ ደግሞ ማን ነበር አሉት? በኤልያስ እጅ ላይ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳዕ እዚህ አለ የሚል መልስ ኢዮሳፍጥ አገኘ ማለት ነው። ጌታ ይባረክ። ኤልያስን ጠንቅቆ ያውቀዋል። የኤልያስ ministry ከዚህ በፊት የነበረ አገልግሎት ነው። ኤልያስን የተካ ደግሞ ኤልሳ ነው። ስለዚህ በእጁ ውሃ ያፈስ ነበር። በእሱ ዘንድ መፍትሄ አለ አለ። ከዛ በኋላ ጌታ ይባረክ። የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ ቁጥር 12 ላይ። አሜን። በእሱ ዘንድ የእግዚአብሔር ቃል ይገኛል አለ። ሶስቱ ነገስታት ወደ ማን ወረዱ ይላል? ወደ ኤልሳ ማለት ነው። ጌታ ይባረክ። ስለዚህ ሶስቱ ነገስታት እስከነ ክብራቸው እስከነ ታጠቁት ነገር solution ፍለጋ ወደ ኤልሳ ይወርዳሉ። ሃሌሉያ። ኤልሳዕም ከዛ በኋላ ያው የእስራኤል ንጉሥ አይቶ ያለው ነገር ነበረ እንዳልኳችሁ ከበዓል አምልኮ ጋር በተገናኘ still የቀደመውን የኢዮርብዓምን ኃጢአት ተከተለ የሚለው ነገር ስላለ ቁጥር 13 ላይ እኔ ከአንተ ጋር ምን አለኝ አለው። ወደ አባትና ወደ እናት ነቢያት ሂድ ማለት ወደ በዓል ነቢያት ሂድ። አባትና እናት ያመልኩት የነበረው እነሱን ስለነበረ የእስራኤልም ንጉሥ አይደለም በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርተዋል አለው። እንግዲህ ተመልከቱ፣ አሁን የሚለው ምን እንደሆነ ተሰማላችሁ። በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል። አሁን ይኸውላችሁ ክፍት አድርጋችሁ Bible ክፍት አድርጋችሁ እግዚአብሔር እነኚህን ሶስት ነገስታት ይጥላቸው ዘንድ በሞዓብ እጅ ጠርቷል ተብሎ አይነበብም። ጌታ ይባረክ። ይሄ ያለው ኢዮርብዓም ነው። ኢዮርብዓም ያለውን የእግዚአብሔር ቃል አለ አንለውም። ኢየሱስ ጌታ ነው። ኢዮርብዓም ነው። እግዚአብሔር ይጥላቸው ዘንድ አላወጣቸውም። እግዚአብሔር የቃል ኪዳን ሕዝብን አይጥልም። እግዚአብሔር አይተውም። እግዚአብሔር እኔ እሱ ራሱ ምን አለን ያለው አልለቅህም ከቶም አልተውህም ብለዋልና ነው የሚለው። አሜን ነው። እሱ ያለው አልለቅህም ነው። እሱ ያለው አልተውህም ነው። ስለዚህ እግዚአብሔር ለጠላት አሳልፎ ይሰጥ ዘንድ ይሄ ከእግዚአብሔር ዘንድ የራቀ ነው። ጌታ ይባረክ። ግን ኢዮርብዓም አእምሮ የተበላሸ ስለሆነ በዛም ደግሞ ከእግዚአብሔር ነገር የራቀ ስለሆነ ጌታ ይባረክ እንደዚህ ይላል። ግን ከዛ በኋላ ምንድን ያለው እሱም ራሱ ክብር ለኢየሱስ ይሁን። ቁጥር 14 ላይ ኤልሳዕም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያልፈራው ብሆን ኖሮ አንተን ባልተመለከትኩም ነበርና። ስለዚህ ስለ ኢዮሳፍጥ ስል ነው አሁን ጣልቃ ምገባው ነው የሚለው። ጌታ ይባረክ። እና አሁንም ምን አምጡልኝ አለ? ባለበገና አምጡልኝ አለ። ባለበገናውም በደረደረ ጊዜ ይላል ክብር ለኢየሱስ ይሁን። ከዛ በኋላ ባለበገናውም ሲደረድር የእግዚአብሔር እጅ መጣችበትና እንዲህም አለ። ጌታ ይባረክ። ምን አለ? ነፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁ ምን ትላላችሁ? ትጠጣላችሁ። ጌታ ይባረክ። በዚህ ውስጥ የእግዚአብሔር ዓላማ እግዚአብሔር የነበረው ሐሳብ still ምን ማድረግ ነው? ማዳን ነው። ስለዚህ እግዚአብሔር እነሱና ሰራዊቶቻቸውን የሚድኑበትን ጌታ ይባረክ prophetic ነገር አመጣ። የሚታየው ምድረ በዳ ላይ ናቸው። ስለዚህ ምድረ በዳ 7 ዓመት ተጉዞ ወደ ኋላም ለመመለስ ተስፋ የለም፣ ወደፊትም ጠላት ነው ያለው። በእንደዚህ አይነት አጣብቂኝና በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ግን ክብር ለኢየሱስ ይሁን ምንድን ያለው ነብዩ? ሃሌሉያ። የእግዚአብሔር ቃል ሲመጣ በዚህ ሸለቆ ውሃ ትቆፍራላችሁ፣ ማን ነው ጉድጓድ ትቆፍራላችሁ አለ። ነፋስም አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። ይህን የተቀበለ እስቲ አሜን ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በዚህ ሸለቆ ምን ትቆፍራላችሁ አለ? ጉድጓድ። ጌታ ይባረክ። ይሄ ማለት ምንድን ነው? ውሃ ሳታይ ጉድጓድ መቆፈር ይሄ እምነት ነው። ይሄ crazy ካልሆንክ በቀር ውሃ የለም፣ ግን ጌታ ይባረክ ጉድጓድ ትቆፍራለህ። ልጅ የለም፣ ግን ለልጅ አልጋ ትገዛለህ ማለት ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የሚለው ነገር ሌላ፣ እግዚአብሔር ደግሞ የሚናገረው ነገር ደግሞ to the opposite። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ስለዚህ በዚህ ሸለቆ ምን ትቆፍራላችሁ? ጉድጓድ ትቆፍራላችሁ። ዝናብም የለም፣ እንደገናም ደግሞ ነፋስም የለም፣ ደመናም የለም። ነገር ግን ምን ይሆናል አለ እግዚአብሔር? ውሃ ይሞላል አለ። From nowhere። ኢየሱስ ክርስቶስ ጌታ ነው። የምናመልከው እግዚአብሔር ትልቅ ነው። የጠራን እግዚአብሔር ትልቅ ነው። እስቲ እኔም ማመልከው እግዚአብሔር ትልቅ ነው በሉ እስቲ። የጠራኝ እግዚአብሔር ትልቅ ነው በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Yes።
ስለዚህ እግዚአብሔር ይህንን ተናገረ ማለት ነው። ይሄ ለአእምሮ የሚመች ስላልነበረ፣ የሚናገረው ነገር ምንም ከሚያዩትና ከምኑም ጋር ምንም ስላልነበረ ማለት ነው። ከዛ በኋላ ነው እንደዚህ ብሎ የተናገረው። ይህም ክብር ለኢየሱስ ይሁን በእግዚአብሔር ዓይን ቀላል ነገር ነው። አሜን። ይህም ምክንያቱም እንዴት ይሆናል ለሚለው ነገር በሸለቆ ውስጥ ጉድጓድ ቆፍሩ፣ እንትኑም የለም ምኑም የለም። ግን ይሄ ሸለቆ ግን የቆፈራችሁት ጉድጓድ ግን በሸለቆ ይሞላል። ከዛም ቀጥሎ እናንተም ከብቶቻችሁም እንስሶቻችሁም እንዳለ ትጠጣላችሁ የሚለው እንዴት ይሆናል? ይሄ በእግዚአብሔር ዓይን ቀላል ነገር ነው። በኢየሱስም ዛሬ ይዤላችሁ የመጣሁት የእግዚአብሔር ቃል ይሄ ነው። ይሄም ሃሌሉያ በእግዚአብሔር ዓይን ቀላል ነገር ነው። ጌታ ይባረክ። ስለዚህ ሐኪም በዚህ በኩል በሽታን እያወጀ፣ ጌታ ይባረክ፣ የበሽታ አይነቶች ደግሞ እንዳሉ ኖሮ ግን ጌታ ይባረክ፣ የእግዚአብሔር ቃል ደግሞ መጣ። ይሄም ደግሞ ይላል የእግዚአብሔር ቃል በእግዚአብሔር ዓይን ግን ምንድን ነው? ቀላል ነገር ነው። በየትኛውም ሁኔታዎቻችን ላይ ከባባድ የሚመስሉ፣ ትልልቅ የሚመስሉ፣ የተነገረላቸው፣ የተሰበከላቸው፣ የማይለወጡ የሚመስሉ ነገሮች በሙሉ በጌታ በኢየሱስም ይኸውላችሁ ይሄ ጉዳይ ግን፣ ይሄ ነገር ግን በእግዚአብሔር ዓይን ምንድን ነው? ቀላል ነገር ነው። ጌታ ይባረክ። ነቢዩ ኤልሳዕ ያላቸው ይህንን ነው። እንዳላቸውም ደግሞ ከዛ በኋላ ምን ሆነ ካላችሁ ውሃ መጣ። በቃ ቁጥር 20 ላይ በነጋውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም ውሃ ሞላች። ስለዚህ በኤዶምያስ መንገድ ውሃ መጣ። አሁን ከዛ በኋላ እግዚአብሔር ይሞላል ካለውም በኋላ ጠላቶቻችሁንም ትመታላችሁ ብለዋል። ሄዶም እርሻቸውንም ከተማቸውንም ሁሉ ታበላሻላችሁ፣ እንዳልነበረ ታረጋላችሁ ብለዋል። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር ውሃ ከኤዶምያስ ምድረ በዳ መጣና ሞላው። ክብር ለኢየሱስ ይሁን። እነሱም እንደገናም ከብቶቻቸው የሚጠጡበትን አገኙ። እንደገናም ደግሞ የሞዓብ ሰራዊት ደግሞ ከዛ በኋላ ያለውን ታሪክ ስትመለከቱ ማለት ነው፣ ጌታ ይባረክ፣ ምንድን የሆነው? እነሱም ጠላት እየመጣ ነው ብለው ሲሰሙ ወጡ ይላል። ከወጡ በኋላ ግን ይሄ ውሃውን ካዩ በኋላ ውሃው ላይ ደግሞ እግዚአብሔር የሆነ ነገር አረገና ብቻ ደም መሰላቸው። በቃ ጠላቶቻችን እርስ በርሳቸው ነገስታት ተጋጭተው አልቋል፣ ኑ እንውጣ፣ ምርኮ እንምራ ሲሉ እነኝም ደግሞ ተነሱና ጨረሷቸው ይላል። ጌታ ይባረክ። ከዛ ከተሞቻቸውም እግዚአብሔር ቃል እንደተናገረው እንደዛ አደረጉ። ሃሌሉያ። ስለዚህ ከነበሩበት ሁኔታ የሚበልጥ፣ ከሚያስፈልጋቸውን ነገር የሚበልጥ ትልቅና ድንቅ ነገር እግዚአብሔር አደረገላቸው። ይህም በእግዚአብሔር ዓይን ምንድነው? ቀላል ነገር ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። እስቲ ይህም ትላላችሁ ደግሞ እናንተ በእግዚአብሔር ዓይን ቀላል ነገር ነው። ጌታ ይባረክ። ያው በዚህ time ላይ በ prayer ስንሆን ነገሮች ሊኖሩን እንደሚያስፈልጉ ያንን ያው ተነጋግረናል። ጌታ ይባረክ። ያለ case መኖር የለብንም በእግዚአብሔር ፊት፣ ያለ አጀንዳ መኖር የለብንም። ጌታ ይባረክ። በእግዚአብሔር ፊት ስንሆን አጀንዳ ያስፈልገናል፣ case ያስፈልገናል። ሃሌሉያ። በእግዚአብሔር ፊት ብቻ ሳይሆን እዚህ ምድር ላይ ስንኖር ነገሮች ያስፈልጉናል፣ አጀንዳ ያስፈልገናል፣ mission ያስፈልገናል። አለን። After all mission ተሰጥቶናል። ጌታ ይባረክ። ብዙዎችን ልንደርስ፣ generation ልንደርስ፣ ክብር ለኢየሱስ ይሁን። እግዚአብሔር የሰጠን mission አለ፣ ተልእኮ አለ። ሃሌሉያ። በህይወታችን እንደ ህይወታችን እንደ stewards ነን። እኛ አደራ ተቀባዮች ነን። ቤተሰባችን አደራ ተቀብለን የምናስተዳድር ነን። እግዚአብሔር የሚሰጠንን ሰው፣ generation፣ ከተማ በሙሉ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። እና በእኛ በ family ጉዳይ ይሁን በራሳችን ጉዳይ ይሁን እግዚአብሔር በጠራን ለሌሎች ልንሆነው ባለው ጉዳይ ላይ ሁልጊዜ progress ማድረግ አለብን፣ ማደግ አለብን፣ መጨመር አለብን። ኢየሱስ ክርስቶስ ጌታ ነው። አሜን። በምንይዘው በስራ፣ በቢዝነስ፣ ሃሌሉያ፣ ማደግ መጨመር፣ ክብር ለኢየሱስ ይሁን። ሃሌሉያ። ምርጫ አይደለም። እና በዚህ ሁሉ በምንሄድበት ግን ከእግዚአብሔር ጋር፣ እግዚአብሔር partner ኣችን ነው። አብረን ከእግዚአብሔር ጋር የምንሰራ ነው። እግዚአብሔርም ደግሞ አብሮን ከእኛ ጋር ደግሞ የሚሰራ ነው። ጌታ ይባረክ። ስለዚህ ሁልጊዜ supernatural የሆነ intervention በነገሮቻችን ላይ ልንፈልግ ግድ ነው። ጌታ ይባረክ። የእግዚአብሔር ጣልቃ ገብነት ሊያስፈልገን ልንፈልግ ይሄ ግድ ነው። ጌታ ይባረክ። ስለዚህ በእግዚአብሔር ፊት ይህ ነገር በእግዚአብሔር ዓይን ቀላል ነው ማለት አቤና ከቤ ሊያደርጉት የሚችሉት ጉዳይ አይደለም። ጌታ ይባረክ።
አሜንና ከአቤና ከከቤ ነው። በዚህ ጉዳይ ላይ የእግዚአብሔር ነገር የምትሉበት ነገር የለም ነው። ይሄ እዚህ ጋር የእግዚአብሔር ነገር ጌታ ይባረክ። እዚህ ጋር የሚያስፈልገኝ የአንድ ሰው፣ የሁለት ሰው፣ የሶስት ሰው መዋጮ አይደለም፣ ሀሳብም አይደለም። Somehow ጌታ ይባረክ፣ supernatural ነገር ያስፈልጋል። ጌታ ይባረክ፣ ያስፈልጋል። ድምጾች አሉ፣ የምንሰማቸው አሉ። ስለ እኛ ይሁን ስለምንወዳቸው ይሁን፣ ክብር ለኢየሱስ ይሁን። በከባባድ challenge ኦች ውስጥ ያሉ ጌታ ይባረክ፣ እነሱንም represent እናደርጋለን። ሃሌሉያ። የምንጋደል ሰዎች ነን፣ fight የምናደርግ ሰዎች ነን። እና የእግዚአብሔር ቃል ደግሞ ሲመጣ የእግዚአብሔር ቃል በመጀመሪያ ሁልጊዜ እኛን ነው የሚያስታጥቀን። ሁኔታዎቻችን ጋር deal ከማድረጉ በፊት የእግዚአብሔር ቃል እኛን መጥቶ deal ያደርገናል። እኛን የሚያስታጥቀንን ያስታጥቀናል። ጌታ ይባረክ። እና ዛሬ ያው እየመጣ ያለው የእግዚአብሔር ቃል ደግሞ ጌታ ይባረክ። ሃሌሉያ። Get prepared ነው የመጀመሪያው። Get prepared ማለት ምን አድርጉ ነው? ኢየሱስ ክርስቶስ ጌታ ነው። በሸለቆ ውስጥ ምን አድርጉ? ጉድጓድ ቆፍሩ። በቃ get prepared፣ ተዘጋጅ። ጌታ ይባረክ። ምን ይሆናል? ይሄ ውሃው ይሞላል። ጌታ ይባረክ። የሚታይ ነገር የለም፣ ነገር ግን ይሞላል። ነገሩ ይከናወናል። አሁን ምንም አይነት ነፋስ ካለ ያው ይዞ ይመጣል የሚባል ነገር አለ። ዝናብ ካለ of course ታይቷል። ነገር ግን ዝናብ የለም፣ ደግሞም ነፋስም የለም። ነገር ግን ሸለቆ በምን ይሞላል አለ? በውሃው ደግሞ ይሞላል አለ። ስለዚህ በጌታ በኢየሱስም expect የምታደርጉት ነገር እሱ በ overflow፣ you are blessed። Overflow expect እናደርጋለን። Overflow ውን ደግሞ እናያለን። ጌታ ይባረክ። ለዚህ ደግሞ ሲናገር ደግሞ ይህ ምን አለ? በእግዚአብሔር ዓይን ቀላል ነገር ነው። በሰው ዘንድ ከባድ የሚመስሉ፣ በሰው ዘንድ አይቻልም የሚባሉ፣ ክብር ለኢየሱስ ይሁን፣ በእግዚአብሔር ዓይን ግን ቀላል ነገሮች ናቸው። ስለዚህ በኢየሱስም እግዚአብሔር የራሱን መነጽር ያስገባልናል። በእግዚአብሔር ምንድን ዓይን። ሰሞኑን ስንካፈል የነበረው ኤፌሶን ይሄ ነው። የልቦኖቻችሁ ዓይኖች ምን እንዲሉ ነው የሚለው? እንዲከፈቱ፣ እንዲበሩ። ክብር ለኢየሱስ ይሁን። እንዲበራላችሁ ማየት እንድትችሉ በእኛ ዘንድ ያለውን የተቀበላችሁትን የተጠራችሁበትን፣ ከዛ በኋላ ደግሞ ጌታ ይባረክ፣ ለምናምንም ከሁሉ የሚበልጠውን የኃይሉን ታላቅነት፣ አሜን። እሱም ደግሞ ኢየሱስ ክርስቶስን ከሙታን ሲያስነሳ ከአለቅነትና ከስልጣናት ከኃይላት ከጌትነት ሁሉ በላይ ከፍ አድርጎ ያንን እና የልቦኖቻችሁ ዓይኖች ምን እንዲሉ እንዲህ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዓይኖቻችን እየከፈተ ነው የሚሰራው። እግዚአብሔር እይታውን share እያደረገን ነው የሚሰራው። አሜን። በኢዮራም ዓይን እግዚአብሔር አይሰራም። ጌታ ይባረክ። ኢዮራም ያጠፋን ዘንድ ይጨርሰን ዘንድ አወጣን በሚለው መንፈስ አይደለም። ጌታ ይባረክ። No, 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 no። ሃሌሉያ። ምንም ነገር የለም። ነገር ግን ሸለቆ እንቆፍራለን፣ በሸለቆ ጉድጓድ እንቆፍራለን። እግዚአብሔር ደግሞ ምን ያደርጋል? ውሃን ይሞላል። ለእኛና ለልጆቻችን ይሆናል፣ ለከብቶቻችን ይሆናል። ጌታ ይባረክ። እግዚአብሔርም ደግሞ ጠላቶቻችን አሳልፎ በኢየሱስም ይሰጣል በሚለው በዚህ መነጽር ነው እግዚአብሔር የሚሰራው። አሜን። ጌታ ይባረክ። ዘኍልቍ ምዕራፍ 13ም እንደዛ ሲሉ ትመለከታላችሁ። እግዚአብሔር ይህም በእግዚአብሔር ዓይን ቀላል ነው። በእግዚአብሔር ዓይን ቀላል ነገር ነው ማለት ጌታ ይባረክ፣ የእግዚአብሔርን ዓይን share እናደርጋለን ማለት ነው። የእግዚአብሔርን እይታ share እናደርጋለን። ዘኍልቍ ምዕራፍ 13፣ ሃሌሉያ። ዘኍልቍ ምዕራፍ 13 ቁጥር 33 ላይ በዚያም ከኔፊሊም ወገን የሆኑትን ኔፊሊም የዔናቅን ልጆች አየን አሉ። እኛም በዓይናችን ግምት እንደ አንበጦች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ ማለት ነው። ኢየሱስ ክርስቶስ ጌታ ነው። አገኛችሁት? ሃሌሉያ። እነኚህ ታሪኩ ይሄን ደግሞ እንደምታስታውሱት እግዚአብሔር ማን ነው ሙሴ 12 ሰላዮችን ልኮ ደርሶ ከመጡ በኋላ ከነዓንን ሰልሎ መጥቶ የሰጡት ሪፖርት ነው እና የሁለቱ ሳይሆን ከ12ቱ የ10ሩ ሪፖርት ነው ይሄ። ስለዚህ ምድሪቱ መልካም ናት፣ ምድሪቱ ማርና ወተት የምታፈስ ናት። ግን ምን ያደርጋል በዛ ያሉ ጠላቶቻችን ከባባዶች ናቸው፣ ትልቅ ናቸው፣ ኃያላን ናቸው ካሉ በኋላ ነው ቁጥር 33 ላይ በዚያም ከኔፊሊም ወገን የሆኑትን ኔፊሊም የዔናቅን ሰዎች አየን ካሉ በኋላ ህዝቡን ሲያርበተብቱ ማለት ነው። እኛም በዓይናችን ግምት እንደምን ነበርን? እንደ አንበጦች በእነሱ ፊት። ከዛ ቁጥር ምዕራፍ 14 ላይ ያንን ከሰሙ በኋላ ይህን የሚነግሩት ነገር ቀላል ሪፖርት እንዳይደለ የምትመለከቱት፣ ማህበሩም ሁሉ ድምፃቸውን አንስተው ጮሁ። ጮሁ ማለት ደስ ብሏቸው ሳይሆን ህዝቡ በዚያ ሌሊት አለቀሱ። የለቅሶ ጩኸት ማለት ነው። እየየ ምን አላችሁኝ? እኛ በእነሱ ፊት ስንታይ ምንድነን አሉ? በአይናችን ግምት። የመጀመሪያው የእነሱን evaluation ነው። የእነሱ እኛ evaluate ስናደርገው ነገሩ ስናየው ራሳችን ስናይ በእነሱ ፊት እንደምንድነን አሉ? እንደ አንበጦች ነን አሉ። ግዙፍ ናቸው፣ ኃያላን ናቸው። እኛ በእነሱ ስንታይ እንደ አንበጦች ነን አሉ። ህዝቡ አንዴ እዚህ ልቡ ቀለጠ። ቀጥሎ ደግሞ እንደገና ደግሞ ምን ቢሉ ጥሩ ነው? ደግሞ ማለት እኛ በአይናቸው ዘንድ እንዲሁ ነበርን ደግሞ ብሎ ጨመሩላቸው ማለት ነው። ይሄ ደግሞ ምን ማለት ነው? እነሱም ራሱ እኛን ሲያዩ እንዴት ብሎ ሄዶ በእነሱ አይን ደግሞ ራሳቸው እንዳዩ እኮ በጣም ነው የሚገርመው። እንደ የመጀመሪያው እሺ በአይናችን ግምት አንድ ነገር ነው፣ ግን የኛ ግምት ብቻ እንዳይመስላችሁ ነው የሚሉት። እነሱ ራሱ እኛን ሲያዩን እንደምንድን ነው የሚያዩ? በአይናቸው ፊት እንደ አንበጦች ነን። የኛ ማየት አይበቃ፣ እነሱ ደግሞ ሲያዩን ማለት ነው ተጨፈለቅን፣ የለንም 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 ሲል እኮ ነው ህዝቡ ተነስቶ የለንም ብሎ አንበጦች። እኛም ስንታይ እንደ አንበጣ እነሱም ሲያዩን እንደምንድን እንደ አንበጦች የለንም ብሎ ይጮሁት። ኢየሱስ ክርስቶስ ጌታ ነው። ምን ታያለህ የሚለው ነገር በጣም ወሳኝ ነው። ምንድነው የምታየው የሚለው ነገር ወሳኝ ነው። ምንድነው የምታየው? ኢየሱስ ክርስቶስ ጌታ ነው። ምንድነው የምታየው? እግዚአብሔር ኤርሚያስን ምን ታያለህ አለው። ምን ታያለህ የለውዝ በትር ቃሌን እፈጽም ዘንድ ከቃሌ ጀርባ ተጋለውና መልካም አይተሃል አለ። ስለዚህ ሰው መልካም ያያል፣ ሰው ወይ ክፉ ያያል። በኢየሱስም እናንተ መልካም ታያላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ነገ ምን ታያለህ ካላችሁ በኢየሱስም መልካም አያለሁ። ነገ መልካም አያለሁ። ነገ መልካም አያለሁ። ለጻድቁ ምን በሉት ነው የሚለው? መልካም ይሆንልሃል በሉት ይላል። ስለዚህ ምን እንደምናይ ሁልጊዜ በእግዚአብሔር ቃል የእግዚአብሔር ቃል እየመጣ ምንድነው የሚያደርገው ካላችሁ እይታችንን ያስተካክላል። ዓለም በእኛ ላይ pressure የሚያደርገውን ሳይሆን ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ግን በእኛና ለእኛ ጌታ ይባረክ ያለውን አጀንዳ ያለውን ሐሳብ በነገሮቻችን ሁሉ እናያለን። ሞት የሚያይ ጥፋት የሚያይ እንትን የሚያይ አይደለም። በኢየሱስም ልማት የሚያይ ፍሬ የሚያይ እድገት የሚያይ መበልጸግን የሚያይ ጤንነትን የሚያይ መብዛትን የሚያይ በኢየሱስም ታያላችሁ። ሃሌሉያ። ኢያሱና ካሌብ ያዩት ሌላ ነው። ኢያሱና ካሌብ ደግሞ ሲናገሩ ሌላ ነው። ኢየሱስ የውላችሁ ይህ ነገር በእግዚአብሔር ዓይን በኢየሱስም ቀላል ነው ማለት በእግዚአብሔር ዓይን እግዚአብሔር ሲያየው እግዚአብሔር ሲያየው ብለናል። እኛም ከእግዚአብሔር ጋር ሆነን እናያለን። ስለዚህ ኤልሳዕ ነው አሁን እናንተ እንትን የምትሉት ይሄ ነገር በእግዚአብሔር ዓይን ምንድነው አለ? ቀላል ነገር ነው። ስለዚህ ከእግዚአብሔር ጋር ሆነን ይህ ነገር ቀላል ነው። እስቲ በእኔ ዓይን ትላላችሁ፣ በኢየሱስ ስም ይህ ነገር ቀላል ነው። ጌታ ይባረክ። ስለዚህ በእግዚአብሔር ዓይን ይህ ነገር ቀላል ነው ማለት እግዚአብሔር መነጽሩን ያስገባልናል ማለት ነው። ጌታ ይባረክ። አሁን ይሄ እንትን ጉዳይ ነው። አሁን ይሄ ቴክኖሎጂ ያመጣው ነገር አለ አይደለ? እዚህ ጌታ ይባረክ። ባለፈው አልማስ ያጫውተኝ ነበር። ጌታ ይባረክ። እዚህ ይገጠምልህና ቁጭ ብለሃል እኮ እዚህ ወይ ልበል ምሳሌ እዚህ ቁጭ ብለህ እንትን አድርገው እዚህ ተገጥሞልህ ከዛ በኋላ ያሳየዋል። አንተ ትሰቃያለህ። ሊበላህ ነው ወደዚህ ደረሰብህ ወደዚህ ጌታ ይባረክ። እዚህ እኮ ነው ያለው ይላል ማለት ነው። ሰው እዚህ ሌላ ዓለም ውስጥ ገብቶ ማለት ነው የሚያየው ያ ስለሆነ ጌታ ይባረክ። ስለዚህ የምታየው ምንድነው ነው? እዚህ ጋር ምን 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 ታያለህ? በኢየሱስም ህይወት እናያለን። በኢየሱስም ትንሣኤን እናያለን። በኢየሱስም ሰላምን እናያለን። በኢየሱስም እርቅን እናያለን። በኢየሱስም ከፍታን እናያለን። ጌታ አለመቻልን ሳይሆን መቻልን እናያለን። ይህም ነገር በእግዚአብሔር ዓይን ምንድነው? ቀላል ነገር ነው። ምክንያቱም የነበረው ሁኔታ ማን ነው ኢዮርብዓም ያለው ወዶ አይደለም። Humanly speaking የነበረው በ reasoning እና በ sense ኡ እንጠፋለን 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 ወዮ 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 ነው። ቆይ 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 ነው ማለት ያለብህ በእንደዚህ አይነት አንዴ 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 ጌታ ይባረክ። አሜን ነው። አንድ ጊዜ ኢየሱስ ጌታ ነው። አይኖቻችን ወደ እግዚአብሔር አንስተን ምንጮኸው ክብር ለኢየሱስ ይሁን እና ከውስጣችን ካለው መንፈስ እየተቀበልን መልካሙን ነገር ሁሉ የምንናገረው ይሄ የሚታየውን ነገር ድል በመንሳት መሄድ ስላለብን ነው። ኢየሱስ ክርስቶስ ጌታ ነው። ይህ ነገር በእግዚአብሔር ዓይን ቀላል ነገር ነው። መጠንቀቅ ያለባችሁ ምን ከሚል ሰው ነው ካላችሁኝ ከባድ ነው። አንዳንዱ ሰው inject ተደርጓል ከባድ ነው በሚል። ስለዚህ ጨዋታው ከ conversation ኑ ከመቶ እንትን ከባድ ነው። ይሄ ነገር ከባድ ነው፣ ከባድ ነው። የሆነ ነገር ታነሳላችሁ፣ ይሄ ነገር ምንድነው? ከባድ ነው። ይሄ ነገር ምንድነው? ከባድ። የሆነ ነገር ትከፋላችሁ፣ ከባድ ነው።
ይህ በእግዚአብሔር አይን ቀላል ነው። እስቲ በሉ፣ እስቲ በእግዚአብሔር አይን ይሄ ነገር ቀላል ነው። ኢየሱስ ክርስቶስ challenge የለም አይደለም እያልኳቸው ያለሁት፣ ግን ቻሌንጁ በራሱ challenge ሆኖ ከባድ ነው ብለህ እንደገና ከሸምከው በራሱ ራሱ ሆኖ ልክ እነሱ እንዳሉት በእኛ እኛም እንዳንበጦች እሱም ሲያየን እንዳንበጦች ከተባለ ሃሌሉያ። ከፍታ ያለው ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። No, no፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አንዳንዴ ጳውሎስ እኮ ይላል፣ ጳውሎስ ብንወድቅም አንሰበርም ይላል። ጌታ ይባረክ። አሜን። ሊጥሉን ይችላሉ አለ። ተሰበሩ ተከሰከሱ ስንል ግን አለን አለ። ሃሌሉያ። ግራ ቢገባንም ተስፋ አንቆርጥም አለ። ግራ ቢገባንም ማለት አንዳንድ ጊዜ የትኛው መንገድ ሊሂድ እንላለን እንጂ እጅ አንሰጥም አለ። የስቆም ብለን ልንል እንችላለን። ሃሌሉያ። ነገር ግን ምን አናረግም? ተስፋ አንቆርጥም አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነገሮች easy ናቸው። Humanly speaking አይደለም ማወራው፣ እኔ ማወራው ከእግዚአብሔር አይን ነው። ጌታ ይባረክ። ደግሞም የሚጠቅማችሁ የሚጠቅመንም የእግዚአብሔርን ነገር ብንካፈል ነው። ጌታ ይባረክ። ያለን ሁኔታ እየተቀበልን መሄድ የሚያስፈልግ ቢሆን ኖሮ ዛሬ እንደዚህ መሰባሰብ አያስፈልገንም። የእግዚአብሔር ቃል አያስፈልገንም። የእግዚአብሔር ቃል ግን ያስፈለገን ምንድን ነው? በ sense ኡ world፣ በስሜቱ world ሁሉ የሚለው against ሲሆን ጌታ ይባረክ። Still there is a solution። አሜን። ጌታ ይባረክ። በዛ ውስጥ ነው ቆፍሮ ያለው፣ በዛ ውስጥ ነው ደግሞ ሃሌሉያ። ይህም ነገር በእግዚአብሔር አይን ምንድን ነው? ቀላል ነገር ነው ያለው። ሃሌሉያ። እግዚአብሔር ይውላችሁ፣ የእግዚአብሔር አሰራር እኛን ዘሎ አይደለም እግዚአብሔር የሚሰራው፣ በእኛ ነው እግዚአብሔር የሚሰራው። ሁኔታዎቻችን ላይ አይደለም እግዚአብሔር deal የሚያደርገው፣ ከእኛ ጋር ነው እግዚአብሔር deal የሚያደርገው። እኛን ቀይሮ ነው እግዚአብሔር ነገሮቻችንን የሚመታው። አሜን። ለምሳሌ እዚህ ሁኔታ ላይ ካያችሁ ቃል ነው የመጣው ለነሱ መጀመሪያ። ከዛስ በኋላ ምን ቢላቸው ጥሩ ነው? በዚህ ሸለቆ ጉድጓድ ቆፍሩ። ስለዚህ ምን ማድረግ ነበረባቸው? በል እንግዲህ ተነስ እንትንን እዛ ጋሻህን ምናምን አለና አሁን ምን አንሳ? ዶማ አንሳ ማለት ነው። ጌታ ይባረክ። ዶማ አካፋ አንሳ። ከዛ በኋላ ሸለቆ ጋር ወርዶ ምን ማድረግ ነበረባቸው? መቆፈር ነበረባቸው። ምን እያደረጋችሁ ነው? ምን ለምን ውሃ ሊሞላ ስለሆነ ምን አለ ምን ነው የሚሞላው? ግን ምን ማድረግ ነበረባቸው? መቆፈር ነበረባቸው። ጌታ ይባረክ። እስቲ አሜን በሉ። ይሄ totally እግዚአብሔርን የምናድርገው ማለት ነው። እና የእግዚአብሔርን ቃል የምናድርገው ሁልጊዜ ምንድን ነው የሚያደርገው ካላችሁ እግዚአብሔር ለሁኔታዎቻችን ቃል ነው የሚሰጠን። ኢየሱስ ክርስቶስ ጌታ ነው። ለሁኔታዎቻችሁ እግዚአብሔር ቃል ይሰጣችኋል። በምታልፉበት በዛ ውስጥ እግዚአብሔር ይሄ ቃል ምላችሁ ለየጊዜው ቃል፣ የሰዓቱ ቃል፣ የ season ኡ ቃል፣ ያ የ season ኡ ቃል፣ ያ የጊዜው ቃል፣ ያ የሰዓቱ ቃል ምን ያደርጋችኋል ካላችሁ ምንም ሳታዩ ጌታ ልክ እንዳየና እንደጨበጠ ሰው ብዙ ምርኮ እንዳገኘ ሰው በዛ ቃል ደስ እንዲላቸው ያደርጋቸዋል። ስለዚህ የሚታይ ነገር የለም። ያንን ቃል ግን ተካፍላችሁ ግን you are free። ችግሩ እንዳለ ነው፣ ሁኔታው እንዳለ ነው። ነገር ግን ያንን ቃል አግኝተሃል። ያንን አግኝተህ ልክ ብዙ ምርኮ እንዳገኘ ሰው ደስ ይልሃል ማለት ነው። አግኝቻለሁ ብለህ ውሃ የለም፣ ውሃ እንዳለው ሰው ግን ደስ ይልሃል። ኢየሱስ ክርስቶስ ጌታ ነው። አሁን ሁለተኛ ዜና መዋዕል ያው refer ማድረገው በዚህ ስንገባ ስለተነጋገርን ክብር ለኢየሱስ ይሁን። እንደዛ አይደል እግዚአብሔር ያደረገው? ኢዮሳፍጥ አይኖቹን ወደ እግዚአብሔር አረገና ህዝቡን ሰራዊቱን ምናምን ይዞ ወደ እግዚአብሔር ጸለየ። ሁለተኛ ዜና ምዕራፍ 20 ላይ አሜን። የሞዓብና የምን ሶስት ሰራዊት እየመጡብህ ነው ተብሎ ጌታ ይባረክ። ከዛ በኋላ ጸልዮ አጥብቆ ሲጸልይ አምርሮ ሲጸልይ ከዛ በኋላ አይደለ ክብር ለኢየሱስ ይሁን፣ ይሄ ሰልፍ የእኔ ነው አለ እግዚአብሔር። አሜን። ይሄ የማን ሰልፍ ነው አለ? የእኔ ነው። ጠላቶቻችሁን አሳልፌ እግዚአብሔር ሰጥቻለሁ አለ። ጌታ ይባረክ። ስለዚህ ኢዮሳፍጥ already ያንን ቃል ይዞ ፍስሐ አረገ፣ ደስ አለው። ከዚህ በኋላ አለ ጌታ ይባረክ፣ እንደውም choir ነው ከፊት ማሰልፈው አለ። አሜን ነው። ያማሩ ጌጠኛ ልብስ የለበሱ አሉ። Already spiritual world ላይ የሚያልቀው መቼ ነው ካላችሁ ቃሉ የተቀበልክ ጊዜ፣ ያንን ትክክለኛ ለዛ ሰዓት ለዛ ጊዜ የሚሆን ቃሉን ስትቀበል የዛን ጊዜ አበቃ ማለት ነው። ሃሌሉያ። ስለዚህ ቸር ነውና ምሕረቱ ለዘላለም ነው የሚሉ እግዚአብሔር ጌታ ይባረክ መዘምራን አስነሳና በዛ ውስጥ እግዚአብሔርን ከፍ ሲያደርጉ እግዚአብሔር ደግሞ አሳልፎ ሰጠ። በመጀመሪያ መንፈሳዊ ዓለም ላይ ሁሉ ነገር ያልቃል። Celebrate አድርገህ ትጨርሳለህ። ይሄ ምን ይባላል? Faith ይባላል። ይሄ ምን ይባላል? እምነት ይባላል። ጌታ ይባረክ። ስለዚህ እዚህ አሜን ነው፣ ሃሌሉያ። ጉድጓድ መቆፈር ነበረባቸው ጊዜ ወስደው። ያ ሁሉ detail ውስጥ አልገባልንም፣ ግን instruction ኑ እንደዛ አይደለ? በሸለቆ ውስጥ ምን አድርጉ? ጉድጓድ ቆፍሩ። ያ ማለት expectation ነው። Yes፣ ይሞላል። ሃሌሉያ። ሐሴት አድርገው ቃል መጣ። ይህም ደግሞ በእግዚአብሔር ዓይን ምንድን ነው አለ? ቀላል ነገር ነው። ከኤዶምያስ መጣና ደግሞ ሞላው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። የእግዚአብሔር ቃል እንዴት ይመጣል? ይኸው እንደዚህ አሁን እየተናገርን እንዳለው ይመጣል ማለት ነው። እንዴት ብሎ በቃ ይህም በእግዚአብሔር ዓይን ምንድነው? ቀላል ነገር ነው። ይሄ prayer ኣችን ስንጸልይ ያው እንደዚህ አይነት ነገሮች ላይ ያው ስንጸልይ ምንድነው እግዚአብሔር ውስጣችን ክፍትፍትፍት ያደርገዋል። አንቴናው እንትን ይላል። Receiver ኡ አሜን ነው። Receive የማድረግ እንትኑ ኃይለኛ ይሆናል። ጌታ ይባረክ። እሱ ያስፈልጋል። ይሄ receiver ኣችን አሜን active መሆን አለበት። ጌታ ይባረክ። የመሳብ እንትኑ የመቀበል እንትኑ catch ማድረግ አለበት። Yes፣ ከዛ በኋላ እሱን አገኘህ ማለት it is finished። ጌታ ይባረክ። ስለዚህ እግዚአብሔር በመጀመሪያ ከእኛ ጋር ነው deal የሚያደርገው ነው እያልኳቸው ያሉት። አሜን ነው። ቃሉን ሰጥቶን ያ ቃሉ እኛ ጋር መጥቶ ምናችን ይቀይራል፣ expectation ኣችን ይቀይራል፣ እይታችን ይቀይራል፣ confession ኣችን ይቀይራል፣ አቅጣጫችን ይቀይራል፣ አረማመዳችን ይቀይራል። ጌታ ይባረክ። ምንም የሚታይ ነገር ሳይኖር የምትናገረው ግን ከፍ ያለ ነገር ነው። ጌታ ያለው ጥፋት ውስጥ ተኩኖ ወይም ጥፋት እየተነገረ ሆኖ አንተ ግን የምታወራው መትረፍን ነው፣ solution ን ነው። Bible ለትምህርታችን ስለተጻፈ ሁልጊዜ የምናየው እንደዚህ ነው። እግዚአብሔር ከኛ ጋር deal ያደርጋል እና እዚህ ጥፋት እያየን ጥፋት expect እያደረግን ጥፋት እየተናገርን መልካምነቱን አይደለም የምናየው። እዚህ ጋር እነኚህ ሰዎች በእነሱ ፊት እንደ አንበጦች ነን፣ እነሱም ሲያዩ እንደ አንበጦች ነን ብለው ከዛ በኋላ ምንድነው harvest ኡ ካላችሁ harvest ኣቸው የነበረው ጥፋት ነው ለነሱ። ኢያሱና ካሌብ ግን ከተናገሩት ውስጥ ምዕራፍ 14 እነኛ ሲያዩ እንደ አንበጣ እንደ አንበጣ ነው፣ እነኚህ ደግሞ እንደው መግባትን ያዩት አይደለ? ቁጥር 7 ላይ ካያችሁ ምዕራፍ 14 ካሌብ ልብሳቸውን ቀደዱ፣ ለእስራኤል ልጆች ማህበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት፣ እግዚአብሔር እስከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ይሄንን ያዩት። ከዛ ምንድን ያዩት? ከነሱ ጋር ሲያነጻጽሩ፣ ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል፣ የምድሪቱም ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብሎ ተናገሩ። ጌታ ይባረክ። እነኚህ ደግሞ እንደምን ይሆኑልናል አሉ? እንደ እንጀራ። እነኚህ ደግሞ እንደምንድን ያዩአቸው? እንደ እንጀራ ጥቅልል ጥቅልል። ጌታ ይባረክ። ለመብላት የሚመች ክብር ለኢየሱስ ይሁን። እነኚህማ በልተን empowered እንሆናለን። እነኚህ ጌታ ይባረክ። በእነኚህ አይን ሲያዩ እንደ አንበጣ፣ እነኚህ ደግሞ እነሱ እንደምን ይሆኑልናል? እንደ እንጀራ ይሆኑልናል። የተለያየ attitude ነው፣ የተለያየ እይታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ስለዚህ እኛ ደግሞ እግዚአብሔር የሚያየውን እናያለን። ጌታ ይባረክ። ከቃሉና ከእግዚአብሔር ጋር fellowship ስናደርግ የምንቆየው የምናረገው ምንድነው? እግዚአብሔር በዛ ውስጥ የሚያደርገው ካያችሁ እይታችን ይቀይራል። እይታችን ከፍ ያደርጋል። የምናየውን ውስንነት እግዚአብሔር ውስንነቱን ያነሳል። አሜን ነው። የላቀን ነገር እንድናይ ያደርገናል። እዛም ስንደርስ ደግሞ እንደገናም ደግሞ እግዚአብሔር የተሻለን ነገር ደግሞ በኢየሱስም ደግሞ እግዚአብሔር እንድናይ ደግሞ ያደርገናል። ስለዚህ መልካሙን እናያለን። መልካሙን አያለሁ። ጌታ ይባረክ። በእኔ ዘመን መልካሙ መልካሙ አያለው። በእኔ ዘመን የማየው መልካሙን ነው። መልካሙን በኢየሱስ ስም አያለሁ። እስቲ ከጎናችሁ ላለው ነገሩ በእኔ ዘመን መልካሙን መልካሙን አያለው። እስቲ ዞር በላችሁ ሌላውን በእኔ ዘመን መልካሙን መልካሙን አያለው። በጌታ በኢየሱስም በእኔ ዘመን የማየው እድገት ነው። በእኔ ዘመን የማየው መዳን ነው። በእኔ ዘመን የማየው ፈውስ ነው። ብዙዎች ሲፈወሱ አያለው። ብዙዎች ወደ እግዚአብሔር መንግስት ሲፈልሱ አያለው። ለብዙዎች በረከት ሆኜ አያለው። ብዙዎች ነፃ ሲወጡ አያለው። በእኔ ዘመን የማየው መልካም ነገር እድገትን አያለው፣ መስፋትን አያለው፣ መዘርጋትን አያለው። ሃሌሉያ! Prosperity ን አያለው። በእኔ ዘመን መልካሙን አያለው። ትውልዴ ላይ መልካም ነገር አያለው። ምድሬ ላይ መልካም ነገር አያለው። ያለሁባት ምድር ላይ መልካም ነገር አያለው። ኢየሱስ ክርስቶስ ጌታ ነው። ዘሬ ላይ፣ ልጆቼ ላይ፣ ልጅ ልጆቼ ላይ መልካም ነገር አያለው። ከኔ ጋር እስቲ አሜን ምትሉ በደምብ አሜን። ሃሌሉያ። እስቲ እኮ አሁን ይኸውላችሁ መልካም መልካም እኛም እዚህ ምድር ላይ አለን አይደለም? በኢየሱስ መልካሙን እናያለን። ይኸው በ21st century አይደለ ያለ ነው። በብዙ ጥፋት መካከል ግን መልካምን እናውጃለን። መልካሙን ደግሞ እናያለን። በእኔ ዘመን መልካሙን መልካም ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በምድር ሁሉ ላይ ምንም ጥፋት አይኖርም አይደለም እያልን ያለ ነው። ለጻድቁ ግን እንዲህ በሉት ተብሏል፣ መልካም ይሆንልሃል። Of course እዚህም ዘሁልቅ ስትመለከቱ 12ቱ ከ12ቱ ውስጥ ይህንን ያዩ ነበሩ፣ ያን ደግሞ ያዩ ነበሩ። Eventually ምንድን ነበር harvest ካላችሁ እንጠፋለን ያሉት ጠፍተዋል፣ እንገባለን ያሉት ደግሞ ገብተዋል። መጽሐፍ ቅዱስ ደግሞ እንዳጉረመረሙት እንዳናጉረመርም፣ አጉረምርመው እንደጠፉ አጉረምርመን እንዳንጠፋ ሁለተኛ ማን ነው አንደኛ ቆሮንቶስ ምዕራፍ 10 ላይ ለትምህርታችን ተጽፏል ይላል። ስለዚህ ለትምህርታችን ተጽፏል። ምን እንዳንል? እንደጠፉ እንዳንጠፋ። ለምንድን ነው የጠፉት? አጉረመረሙ፣ አንጎራጎሩ ይላል። ማንጎራጎር ጥፋት ነው ያለው። ሰው ግን ከማንጎራጎሩ በፊት evaluation ኑ እይታው wrong ከሆነ of course ምን ያደርጋል? ለዚህ ነው እግዚአብሔር እይታችን የሚቀይረው መልካሙን እንድናይ። ኢየሱስ ክርስቶስ ጌታ ነው። እዚህ ቆሜ አሁን በእግዚአብሔር ቃል ምንድን ነው እያረኩ ያለሁት? መልካሙን እንድታዩ፣ መልካምን expect እንድታረጉ ከእግዚአብሔር ቃል። ጌታ ይባረክ። ይህም በእግዚአብሔር ዓይን ቀላል ነገር ነው እያልን ነው ወደፊት የምንሄደው። ጌታ ይባረክ። በቃ ወደፊት የምንገሰግሰው፣ ወደፊት የምንለው፣ ወደ ላይ የምንለው በምንድን ነው ካላችሁ፣ ይህም በእግዚአብሔር ዓይን ቀላል ነገር ነው። ዝም በል ሃሌሉያ። ይህም በእግዚአብሔር sight ምንድን ነው? ቀላል ነው እያልን እዚህ ደርሰናል። ገናም ደግሞ እያልን ደግሞ እንገሰግሳለን። ጌታ ይባረክ። ሰውን ታምነን አይደለም የምንንቀሳቀሰው፣ ሰው resource ታምነን አይደለም፣ እግዚአብሔርን ታምነን ደግሞ እንንቀሳቀሳለን። ይህም ደግሞ በምንድን ነው? በእግዚአብሔር ዓይን ቀላል ነገር ነው። በቤታችሁ ውስጥ ይዛችሁ ገብታችሁ ይህም ነገር በእግዚአብሔር ዓይን ቀላል ነው በሉ። ወደ ወገኖች ሄዳችሁ ይህም ነገር ይኸውልህ በእግዚአብሔር ዓይን ቀላል ነው በሉ። ወደዛም ቤት ገብታችሁ ይሄ ነገር በእግዚአብሔር ዓይን ምንድን ነው? ቀላል ነገር ነው። ጌታ ይባረክ። እግዚአብሔር interfere ያደርጋል። እግዚአብሔር እጅግ በጣም መልካም አምላክ ነው። አሜን ሃሌሉያ። እንዳልኳችሁ ደግሞ ኤፌሶን በእኛ ውስጥ ያለው ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ስለሚል በእኛ ውስጥ ያለው በዓለም ካለው ትልቅ ነው። ይህን እያየን ነው የምንሄደው። ጌታ ይባረክ። ነገር ግን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ስለሚል ለእኛ ለምናምን የኃይሉ ታላቅነት በእኛ ውስጥ አለ። መንፈስ ቅዱስ በእኛ ውስጥ አለ። ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ በእኛ ውስጥ አለ። የእግዚአብሔር ቃል በእናንተ ውስጥ ያለው በዓለም ካለው ይላልና ጌታ ይባረክ። ይሄ አይኖቻችሁ ተከፍተው ማየት እንድትችሉ የልቦኖቻችሁ አይኖች በእናንተ ውስጥ ያለው እሱ ትልቅ ነው። ከእኛ ጋር ያለው እሱ ትልቅ ነው። ከሁሉ የሚበልጥ የኃይሉ ታላቅነት እንደ ከሁሉ የሚበልጥ ነው። በቃ immeasurable ይለዋል። Unlimited የሆነውን ይለዋል። ጌታ ይባረክ። ይሄ ኃይል ከእኛ ጋር ስላለ ይሄን እያየን ነው የምንሄደው። ጌታ ይባረክ። ለይሄን ማየት ስለሚያስፈልግ ማለት ነው። ጌታ ይባረክ። የኤልሳና የጓደኛው መሀል አይደለ የሶሪያ ንጉስ መጥቶ ሲከባቸው ወዮ ወዮም ደግሞ አለ ያኛው ምን ያርግ ወዮ ወዮ ተጨረሱን እኮ መጡ እኮ መጡ እኮ መጡ እኮ አለው። ለኤልሳ መሆኑ ነው። ጌታ ይባረክ። መጡ አለው ኤልሳ። ከዛ በኋላ አልደነገጠም። ወዮ ወዮ ሁልጊዜ የአይን ያለመከፈት ውጤት ነው። ጌታ ይባረክ። እና እግዚአብሔር ሆይ አይኖቹን ምን አድርጋለሁ? ክፈት አለው። እግዚአብሔር አይኖቹን ክፈት አለው። ምክንያቱም የምታየው ነው።
የሚወስነውና አይኖቹን ሲከፈቱ የእሳት ሰረገሎች ለካ ተከበዋል ያሉት። ጌታ ይባረክ። እሱ ያለው ምንድነው? ከእኛ ጋር ያሉት ከእነሱ ካሉት ይልቅ ምንድናቸው? ትልቅ ናቸው ስላለ ጌታ ይባረክ። በኢየሱስም አይኖች የተከፈቱ ይሁኑ። በእኛ ውስጥ ያለውን እንድናውቅ አይኖች ይከፈቱ። ከእኛ ጋር ያለውን እግዚአብሔር እንድናውቅ በኢየሱስም አይኖች ይከፈቱ። ለምን? ጌታ ይባረክ። የፍርሃትም ድፍረትም የእይታ ውጤት ስለሆነ፣ እምነትም አለማመንም የሱ difference ስለሆነ ጌታ ይባረክ። ሰው ካየ፣ ማየት ከቻለ፣ spiritual ነገሩን ማየት ከቻለ ደግሞ እሱ ጋር ደግሞ confidence ስላለ፣ እምነት ስላለ አይኖቹ ተከፈቱ። ከዛ ፍርሃት ደግሞ ነፃ ወጣ። የጳውሎስም ደግሞ የልቦኖቻቸው አይኖች ምን እንዲሉ? እንዲከፈቱ። አሜን። የልቦኖቻቸው አይኖች እንዲከፈቱ። What do you see? ምንድን ነው የምታየው? ኢየሱስ ክርስቶስ ምንድን ነው የምታየው? ኢየሱስ አይንህ ጤናማ ከሆነ ሌላ የሰውነት ክፍልህ በሙሉ ጤናማ ነው አለ። እዚህ ጋር ግን ችግር ካለ ችግር አለብህ አለ። ጌታ ይባረክ። ምክንያቱም እግዚአብሔር እኛን እያሳየ ከእኛ ጋር deal እያደረገ ስለሆነ የሚሰራው። ጌታ ይባረክ። ስለዚህ ዛሬ የአይን ሕክምና ነው እየተደረገ ያለው። አሜን ነው። ሃሌሉያ፣ ሃሌሉያ። ምንድን ነው የምታየው? ምንድን ነው የምታየው? ምንድን ነው የምታየው? የምናየውን ወስነን ነው ዛሬ የምንወጣው። ጌታ የእግዚአብሔር ቃል ወደ እኛ ስለመጣ ኢየሱስ ሰይጣን pressure የሚያደርገው የምናየው ነገር negative ለማድረግ ነው። Negative expectation ነገሮችን ለማድረግ ነው። እሺ፣ ራእይ ምዕራፍ 3 ደግሞ ክፈቱ። ጌታ ይባረክ። ሃሌሉያ። አይናችን ላይ፣ እይታችን ላይ፣ እይታችን ላይ ነው። ዛሬ እይታችን ላይ ነው። ይህም በእግዚአብሔር አይን ቀላል ነገር ነው። ጌታ ይባረክ። ሃሌሉያ። ምን አለ? በሎዶቅያ ወዳለው ቤተክርስቲያን የመጣ መልእክት ማለት ነው። ለዛ ለነበረው መልእክት ቁጥር 15 ላይ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብሆን መልካም በሆነ ነበር። እንግዲህ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃ እውርም የተራቆትክም መሆንህን ስለማታውቅ አለ። ውይ እና ምን አለው? ድሃ ደግሞ ምንድን እውር የሚለው ሌላ፣ ያለበት ግን position ሌላ። ለዚህ ደግሞ ችግር ምንድን ነው አለ? ማየት አልቻልክም አለ። የአይን ችግር አለብህ አለ። ስለዚህ ኢየሱስ ክርስቶስ ጌታ ነው። ስለማታቅ ባለጠጋ እንድትሆን ስለዚህ ምን ላድርግህ ነው የሚለው? የተራቆትክ መሆንህን ስለማታቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነት ኀፍረት እንዳይገለጥ ነጭ ልብስ እንድታይም አይኖችህን የምትኩለውን ኩል ከእኔ ትገዛ ዘንድ እሞክርሃለሁ። አሜን ነው። ምኖችህን? አይኖችህን ምን ትል ዘንድ? ትኩል ዘንድ። In general ምንድን ነው? የአይን healing ያስፈልግሃል። እዚህ ጋር የሆነ መቀየር ያለበት ነገር አለ። The way you see የሌለህ ነው እንዳለህ አድርገህ እያሰብክ ነው። ድሃ ሆነህ ሳለ ባለጠጋ ነኝ ትላለህ። እዚህ ጋር ችግር ስላለብህ እዚህ ጋር ማስተካከያ ያስፈልገዋል አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ያላሳየውን ሲያይ ስለነበረ፣ እግዚአብሔር የሚለው ሌላ፣ እሱ ደግሞ የሚለው ሌላ ስለነበረ ማለት ነው። ጌታ ይባረክ። እኛ ደግሞ የእግዚአብሔርን አይን share እናደርጋለን። ሃሌሉያ። በእግሮቻችሁ ቁሙና እስቲ አንዳንድ ነገሮች ላችሁና እንጸልያለን። ጌታ ይባረክ። ሃሌሉያ። በኢየሱስም በዚህ ቃል testimony ይዛችሁ የምትቆሙ ሰዎች አላችሁ። ጌታ ይባረክ። ሃሌሉያ፣ ሃሌሉያ። ይህም በእግዚአብሔር አይን ምንድን ነው? ቀላል ነገር ነው። ጌታ ይባረክ። ሰይጣን pressure የሚያደርገው የማየው ነገር ሌላ እንዲሆን ነው። የእግዚአብሔር ቃል ደግሞ ወደ እኔ መጥቶ እግዚአብሔር እንዳየው ደግሞ ያደርገኛል። እግዚአብሔር በእንደዛ ጥፋት ውስጥ ሰው ያየ የነበረው ጥፋት ነው። በነ ኢዮራም በነ ኢዮሳፍጥ ከእግዚአብሔር ዘንድ ደግሞ የመጣው solution ነው። የለም በሚባል ውስጥ መትረፍ ሆነ ውሃ። እግዚአብሔርም ደግሞ ጠላቶቻቸውን ደግሞ አሳልፎ ሰጠ። ኢየሱስ ክርስቶስ ጌታ ነው። በየትኛውም አይነት ሁኔታ ውስጥ፣ ከባድ በተባለበት ሁኔታ ውስጥ አሁንም እግዚአብሔር እያለ ያለው ነገር ይሄ ነው። በእግዚአብሔር አይን ይሄ ነገር ምንድን ነው?
ቀላል ነገር ነው። ቀላል ነገር ነው። ቀላል ነገር ነው። ጌታ ይባረክ። የጤና ጉዳይ ይሁን፣ የወረቀት ጉዳይ ይሁን፣ የቢዝነስ ጉዳይ ይሁን፣ የስራ ጉዳይ ይሁን፣ የ relationship ጉዳይ ይሁን፣ በእግዚአብሔር ዓይን ቀላል ነገር ነው። እስቲ እንደዚህ እፍስ ያደረገው ሰው ብቻ አሜን ይላል። እስቲ ወስጄዋለሁ የሚል ብቻ እስቲ አሜን። ይሄ ቃል የኔ ነው የሚል ብቻ አሜን። ሃሌሉያ። በሰማርያ ከተማ እንዲሁ አንድ ከባድ ሁኔታ የተፈጠረበት ወቅት ነበረ። ምዕራፍ 5 ምዕራፍ 6 ስንሄድ ሁለተኛ ነገሥት ሰማርያ ከተማ አሁን በሶሪያ ንጉስና ሰራዊት ተከባ ረሃብ የነበረበት፣ ቀን ባለፈ ቁጥር ባለ ቁጥር ረሃብ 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 ጽኑ ረሃብ ገብቶ የሚበላና የሚጠጣ ጠፍቶ፣ ኢየሱስ ክርስቶስ ጌታ ነው። ምንም የአህያ ኩስ የእርግብ ኩስ እየተሸጠ በነበረበት ጊዜ፣ ሰው ኩስ ሲበላ በነበረበት ወቅት፣ እናት ደግሞ ልጇን መብላት በጀመረችበት በዛ ወቅት ውስጥ ነው። ጌታ ይባረክ። የዛን ጊዜም ኤልሳዕ ተናገረ። ሃሌሉያ። ኤልሳዕ ተናገረ። ንጉሱ ጠርቶት በንጉሱ ፊት ቆመና የውልህ አለው፣ ነገ በሰማርያ ከተማ እንደዚህ ይሆናል አለው። ጌታ ይባረክ። እና አሁን የሚበላ የለም፣ ኩስ ነው አይደል እየሸጠ ያለው አለው። ከዛ በኋላ ግን ይኸው በቆሎ ቢሆን ገብስ ቢሆን ጠራል። ጌታ ይባረክ። አሜን ነው። እዚህ አሁን የምንበላቸው ነገሮች ምንድን ነው? አልባኒ ቢሆን፣ ዳቦ ቢሆን፣ እንጀራ ቢሆን፣ ስጋ ቢሆን፣ ጌታ ይባረክ፣ በእንደዚህ ሰቅል ወይም ደግሞ በጣም ርካሽ በሆነ እንትን ይሸጣል ብሎ ተናገረ ማለት ነው። ለሰው አእምሮ ምንም የማይሄድና የማይመች ማለት ነው። ሃሌሉያ። ምንም የማይመች፣ ምንም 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 የማይመች፣ ከንጉሱ አጠገብ እንትን ተቀምጦ የነበረ፣ ተደግፎ የነበረ ማለት ነው። የሰማይ መስኮቶች እግዚአብሔር ቢከፍት ይሄ ነገር ሊሆን ይችላልን ብሎ ለነቢዩ ጠየቀው። እየሰማችሁኝ ነው? ሰው እንደዚህ ሊል የሚችልበት፣ አንድ ስልጣን ላይ ያለ ሊል የሚችልበት ማለት ነው። የሰማይ መስኮቶች እግዚአብሔር ቢከፍት እንደዚህ ሊሆን ይችላልን አለው። ሃሌሉያ። ማየትን ታያለህ በላለው። ማየትን ታያለህ አለው። የሰማይ መስኮቶች አልክ እግዚአብሔር ቢከፍት ማየትን ታያለህ አለው። ነገር ግን ከእሱ አትቀምስም አለው። ታሪኩ ከዛ በኋላ ስትሄዱ አራት ለምጻሞች ነበሩ አለ። እንዲና እንዲ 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 ተባለና ብቻ እንደተባለው፣ ጌታ ይባረክ። አሜን ነው። ከሶሪያ መንደር የምግብ ማዕት መጣ። ሁለተኛ ነገሥት ምዕራፍ 4 ምዕራፍ 5። ኢየሱስ ክርስቶስ ጌታ ነው። ዘበኛው በር ላይ እንዲጠብቅ ንጉሱ አዞት ህዝቡ ሲጋፋ ሲገባና ሲወጣ ሲጋፋ ህዝብ ይዞ ሲገባና ሲያይ እያየ እዛው ረገጡት። ሲረጋገጥ እሱ ሞተ፣ ህዝቡ ግን በላ። ለእግዚአብሔር ይቻላል። ለእግዚአብሔር ይቻላል። ለእግዚአብሔር ይቻላል። ሃሌሉያ። ለእግዚአብሔር ይቻላል። አዋጅን እግዚአብሔር ሲሽር አይተናል። አዋጅ በአዋጅ ሲሻር አይተናል። አዋጅ በአዋጅ ሲገለበጥ አይተናል። በምንም አይነት ሁኔታ ውስጥ እግዚአብሔር አይገደብም። እግዚአብሔር ውስንነትን ሊይዘው አይችልም። He is God። እግዚአብሔር supernatural ነው። ሃሌሉያ። በጌታ በኢየሱስ ስም ይሄንን ቃል የያዘ ሰው አንድ ይሄንን ቃል ይዞ አሁን ይጸልያል። ጌታ ይባረክ። ይሄን ቃል የያዘ ሰው፣ ይሄ ቃል ለእኔ ነው የሚል ሰው ይሄንን ቃል ይዞ በነገሩ ላይ፣ ሃሌሉያ፣ በነገሩ ላይ፣ በሁኔታው ላይ፣ ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ይሄ ነገር በኢየሱስ ስም በእግዚአብሔር ዓይን ቀላል ነገር ነው። ሃሌሉያ፣ ሃሌሉያ። አንድ ጊዜ ትጸልያላችሁ። ኢየሱስ ክርስቶስ ጌታ ነው። ይህም በእግዚአብሔር ዓይን ቀላል ነገር ነው። ሃሌሉያ። ይህም በእግዚአብሔር ዓይን ቀላል ነገር ነው። ሃሌሉያ። አንድ ጊዜ ትጸልያላችሁ። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ማፓኮ ያራቶኖ ፍሮቶሎሼ ሬፖኪያ ላቶና ፓኮያ ራባንጎ ላቶና ቶና ሻካያ ላቶና ፓኮያ ራቶና ፓኮያ ራቶና ፓኮያ ራቶና ፓኮያ ራቶኖ ዤ።
በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው ቀላል።
ይህም በአባቴ ዓይን ቀላል ነው።
ይህም በእግዚአብሔር ቀላል፣ ይህም በአምላኬ ዓይን ቀላል ነው፣ ቀላል ነው።
ዓይን ቀላል ነው ሻባ ጋራ ጋራ ብራዶ
ቀላል ነው፣ ቀላል ነው።
በናዝሬቱ ጌታ በኢየሱስ I pray, my Father. ራባጋ ያላ ዶላ ዶላ ብራንዶሎ ጅጌያ ራባጋ ራጋ ራባጋ ያላ ዶሎ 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 ጅጌያ ራባጋ ያራባጎያ ራባጋ ያራብራዶና ዶና ዶና ጃጋ ያራ ዶሎ ብሮንዶ ሬቡጌያ። In the name of Jesus. በጌታ በኢየሱስ ክርስቶስ ስም ምንም ለአንተ ከባድ ነገር የለም። I pray for her. በጌታ በኢየሱስ ክርስቶስ ስም ጃባጎያ ራባጎያ ራባንጌ ያላ ዶሎ ዶሎ።
ስለዚህ ዝም ብዬ ሃሌሉያ።
ሬቡጌያ ራባንጌ ያላ ዶላ ዶላ ብራንዶሎ። Holy Spirit, I thank you.
አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ፣ አመልክሃለሁ።
I thank you. In the name of Jesus.
ሃሌሉያ። ኢየሱስ አመልክሃለሁ።
I thank you, Baba. Baba gara gara baga yara. Receive in the name of Jesus. Baba ko yara dona baga yara dolo dolo jege dolo jege. Raba go yara bago yara bango. La dola dola jege. I thank you, my Father. Take it. በጌታ በኢየሱስ ስም ስለወሰደችው ስላደረገችው አመሰግንሃለሁ።
ቃልን አታውቅም
Take it. Aggressive ሆነ ወስደዋለች። በጌታ በኢየሱስ ስም ከምስጋና ጋር ትቆማለች። ነገሯ ተገልብጦ In the name of Jesus.
አልችልም የሚል ቃልን አታውቅም ቢመጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ
በናዝሬቱ ጌታ በኢየሱስ ስም እግዚአብሔር የዘላለም
አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ፣ አመልክሃለሁ፣
ባጋ ያላዶላ ባጋ ያላዶላ ባጋ ያላዶላ ባጋ ያላዶላ ራባጋ ያራባጎ ያራባጎ። In the name of Jesus.